እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። ዛቲ ይእቲ ምዕራፍየ ለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምንስ ቆያችሁ? አሜን። ምሕረት ቸርነቱን ከኛ ሳያርቅብን ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተከበረና የተመሰገነ ይሁን። የድህነታችን መሰረት የሆነችው እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸው ስማቸው ለዘላለም የተከበረና የተመሰገነ ይሁን። እግዚአብሔር አምላካችን ከክፉ ነገር ሁሉ ሰውሮ በምሕረቱ በቸርነቱ ጠብቆ ለዚህ ሰዓት ያደረሰን እሱ ነውና ስሙ የተመሰገነ ይሁን። አሁን የምንገኘው የመስቀል በዓል ዋዜማ ላይ ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላምና በጤና አደረሳችሁ አደረሰን። በዓሉን የበረከት እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ እንደ እግዚአብሔር ቸርነት እንደ እመቤታችን ቅድስት ድንግል ማርያም አማላጅነት እንደ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ተራዳይነት የምንማማረው በዚሁ በመስቀሉ ዙሪያ ነው። በዚህ በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 18 ላይ ተመዝግቦ የምናገኘው ቃል አለ። ይህንን እንደ መነሻ ርዕስ አድርገን እንማማራለን። እግዚአብሔር አምላካችን እሱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 18 ላይ የመስቀሉ ነገር ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ስለ ቃሉ እግዚአብሔር አምላካችን የተከበረና የተመሰገነ ይሁን። እንግዲህ ከዚህ እንደምናየው እንደምንረዳው ዛሬ በዘመናችን የመስቀሉ ነገር ሞኝነት የሆነባቸው፣ የመስቀሉ ነገር ሲነሳ ከመዳን ይልቅ እንዲሁ ለአበሳ ለመከራ የሆነባቸው ብዙ ሰዎች አሉ። ስለዚህ ቅዱስ ጳውሎስ የመስቀሉ ነገር ለሚጠፉት ሞኝነት እንደሆነ፣ ለኛ ለምንድን ግን ኃይላችን እንደሆነ፣ የእግዚአብሔር ኃይል እንደሆነ በግልጽ ቋንቋ አስቀምጦታል። ስለዚህ ይህንን ቃል ተንተርሰን እስኪ ስለ መስቀል መሰረታዊ ነገር እንመለከታለን። ይህንንም ስናይ ስለ ሁሉ ነገር መነሻ መሰረት አለውና መስቀል በዘመነ ኦሪት ወይም በኦሪት መስቀል ምን እንደነበረ፣ ከዛም በኋላ ደግሞ ስለ መስቀል የተነገሩ ብዙ የትንቢት ቃል አለ። እንዲሁም ደግሞ ያ የተነገረ ብዙ ምሳሌ አለ። እንዲሁም ደግሞ ያ ትንቢት ያ ምሳሌ በሕገ ወንጌል ወይም ደግሞ በአዲስ ኪዳን ፍጻሜውን ያገኘበት እንደሆነ በመጽሐፍ ቅዱስ በእያንዳንዱ ተመዝግቦ የምናገኘው ነው የእግዚአብሔር ቤተሰቦች። ስለዚህም ይህንን እንደ እግዚአብሔር ቸርነት እንማማራለን። እግዚአብሔር አምላካችን ምስጢሩን ገልጦ ሁላችንንም እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ የአባቶች ተስፋ በድንግል ማርያም ተፈጸመ መድኃኒት መስቀልም በቀራንዮ ተተከለ። ይህንን ስናይ ዲያብሎስ ድል የሆነበት ድል የተነሳበት መስቀል ነው። መስቀል በዘመነ ኦሪት ምንድነው ወይም ምን ይመስላል ስንል መስቀል በዘመነ ኦሪት ሁላችንም እንደምናውቀው የእርግማን ምልክት ነበረ። የእግዚአብሔር ሰዎች የእርግማን ምልክት ነበረ። ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨትም ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር፣ ነገር ግን አምላክህ እግዚአብሔር ርስት አድርጎ የሰጠህን ምድር እንዳታረክስ በእርግጥ በዚያው ቀን ቅበረው ይላል። ተመልከቱ። ይሄ የኦሪቱን ሕግ ስንመለከት ሰዎች በኃጢአት ሲወድቁ በኃጢአት ሰርተው ሲያዙ የሚቀጡበት የወንጀለኛ መቅጫ እንደነበረ መስቀልን ማለት ነው ያሳየናል፣ ይገልጥልናል። ይህንን ቃል የምናገኘው በዘዳግም በምዕራፍ 21 ከቁጥር 22 ጀምሮ እስከ 23 ያለውን ኃይለ ቃል ስናነብ የምናገኘው ነው ማለት ነው። ስለዚህ መስቀል በዘመነ ኦሪት የኃጢአተኛ የወንጀለኛ መሰቀያ እንደነበረ፣ ምድርም እንዳትረክስ ደግሞ በመስቀሉ ላይ ተሰቅሎ አንድ ወንጀለኛ ወይም ኃጢአተኛ አያድርም ነበረ። ዕለቱኑ ምን ይደረጋል? ይቀበር ነበረ፣ ሞቶ ማለት ነው። ስለዚህ ምንድነው ማለት ነው ባጭሩ መስቀል በኦሪት የወንጀለኛ ወይም የኃጢአተኛ መሰቀያ ነበረ ማለት ነው። እስራኤላውያን ሰውን በስቅላት አይገድሉትም ነበረ። ነገር ግን የሞት ፍርድ ከተፈረደበትና በድንጋይ ተወግሮ ወይም በሌላ አገዳደል ከተገደለ በኋላ ለማስጠንቀቂያ ሰው በኃጢአት ወይም በወንጀል ድጋሚ እንዳይሰራ ለማስጠንቀቂያ በዛፍ ላይ ይሰቅሉት ነበረ። ይሄም በትንቢተ ኢሳይያስ በምዕራፍ 10 ቁጥር 25 ላይ ተመዝግቦ እናገኘዋለን። ይቅርታ፣ በመጽሐፈ ኢያሱ በምዕራፍ 10 ቁጥር 25 ላይ ተመዝግቦ የምናገኘው ቃል ነው ወይም የሚገልጥልን ይህንን ነው። ያ ሰው በድንጋይ ያ ወንጀለኛ ወይም ኃጢአተኛ በድንጋይ ከተወገረ በኋላ ለምልክትነት ምን ያደርጉት ነበረ? ለማስጠንቀቂያነት በእንጨት ላይ ይሰቅሉት ነበረ ማለት ነው። ይሄ እንግዲህ በእስራኤላውያን ይፈጽሙት የነበረው መቀጣጫ ነው ማለት ነው። ይሄ የሚደረገው ለምሳሌ በዘመናችንም ስንመለከት ለማነጻጸር ያህል በተለይ በሀገረ ሳውዲ አረቢያ ሁላችንም እንደምናውቀው አንድ ወንጀል ሰራ ብለው ያመኑትም ወይም ደግሞ ወንጀለኛ ነው ብለው ያመኑትን ምን ያደርጋሉ? በሰይፍ ይቀላሉ አይደለም? ያንን የሚያደርጉት ለምንድን ነው ተብሎ ሲታሰብ ቀጥሎ በዛ ወንጀል ሌሎች እንዳይሳተፉ ሌሎችም በዛ ወንጀል እንዳይደግሙት ያንን ወንጀል መቀጣጫ ነው ብለው ስለሚያምኑ ነው። ልክ እንደዛ ማለት ነው። እንግዲህ ይሄ በኦሪቱ ሕግ ስንመለከት ሰው ወንጀል ሰርቶ ኃጢአት ሰርቶ በመስቀል ላይ የሚሰቀለው ለምንድን ነው? ድጋሚ ሌሎች ሰዎች በዛ ኃጢአት በዛ ወንጀል እንዳይሰሩ ወይም እንዳይሄዱ እንዳይጓዙ መቀጣጫ ይሆናል። ያንን የተቀጣውን ሰው በመስቀል ላይ ተሰቅሎ በአደባባይ ሲመለከቱት እኔም ይሄንን ካደረግኩ፣ ይሄንን ኃጢአት ከሰራው፣ ይሄንን ወንጀል ከሰራው የሚጠብቀኝ እንዲህ አይነት ቅጣት ነው ብለው ትምህርት እንዲያገኙበት በማሰብ በማለት በመስቀል ወይም በእንጨት ላይ ይሰቅሉት እንደነበረ በዚሁ በመጽሐፈ ኢያሱ በምዕራፍ 10 ቁጥር 25 ላይ ተመዝግቦ የምናገኘው ቃል ያስረዳናል። ነገር ግን ፀሐይ ከመጥለቋ በፊት ከተሰቀለበት አውርደው ይቀብሩታል እንጂ በዛው በተሰቀለበት ላይ አያድርም ነበረ። ይሄም በዚሁ በመጽሐፈ ኢያሱ በምዕራፍ 10 ከቁጥር 26 እስከ 27 ላይ ስናነብ ተመዝግቦ እናገኘዋለን። በሮማውያን ሕግ ይሙት በቃ ወይም ደግሞ የሞት ፍርድ የተፈረደበት ሰው በብዙ ስቃይ እንዲሞት በማሰብ የተፈረደበትን ሰው በተለይም አመፀኞችን ይሰቅሏቸው እንደነበረ የመጽሐፍ ቅዱስ ቃል ይነግረናል። ለምሳሌ ያህል ስንመለከት ከክርስቶስ ልደት በፊት ወይም ከሶስቱ አካል አንዱ የሆነው እግዚአብሔር ወልድ ወደዚህ ምድር ላይ ወርዶ እኛን የሰው ልጆችን ለማዳን ከመውረዱ በፊት ወይም ከመወለዱ በፊት ማለት ነው። መድኃኒታችን ኢየሱስ ክርስቶስ ክርስቶስ ከመባሉ በፊት ከተወልዶ ማለት ነው። ከመባሉ በፊት ያ ምንድነው? ከክርስቶስ ልደት በፊት ብለን እንለዋለን። ስለዚህ ከክርስቶስ ልደት በፊት ከክርስቶስ ልደት በፊት አራት ዓመት ማለት ነው 2000 ሰዎች በይሁዳ አገር እንደተሰቀሉ የቤተክርስቲያን ታሪክ ያስረዳናል። እንዲሁም ደግሞ በ66 ዓመተ ምህረት 3600 አይሁድ በስቅላት ተቀጥተዋል። ይህንን የቤተክርስቲያናችን ታሪክ የሚያስረዳን ነው ማለት ነው። እንግዲህ ክርስቶስ ከመወለዱ በፊት ወደ 2000 ሰዎች፣ ክርስቶስ ከተወለደ በኋላ ደግሞ ወደ 66 ይቅርታ ወደ 3000 የሚሆኑ ሰዎች በስቅላት እንደተፈረደባቸው ወይም እንደተቀጡ የቤተክርስቲያን ታሪክ ያስረዳናል። እንግዲህ ይህንን ካየን ከመስቀሉ አንድ ወንጀለኛ ወይም ኃጢአተኛ ከመሰቀሉ በፊት ይገረፍ ነበረ። ሌሎችም ሕግ ነበራቸው። ተመልከቱ፣ በብዙ ስቃይ ያ ወንጀለኛ ተብሎ በእነሱ የተገመተው ወይም ኃጢአተኛ ተብሎ የተገመተው በብዙ ስቃይ ይሞት እንደነበረ ስንረዳ አንደኛው ያ ሰው ከመሰቀሉ ያ ወንጀለኛ ከመሰቀሉ በፊት ምን ያደርጉት ነበረ? ይገርፉት ነበረ። ይህንንም በማቴዎስ ወንጌል በምዕራፍ 27 ከቁጥር 26 ጀምሮ ያለውን ስናነብ የምናገኘው ነው። ከዛም በመቀጠል ደግሞ ከመሰቀሉ በፊት ይገርፉት እንደነበረ ተመልክተናል። ከዛም በመቀጠል ደግሞ መስቀሉን ወይም የመስቀሉን ግንድ ተሸክሞ ከከተማ ውጪ ወዳለው መሰቀያ ቦታ ይወሰዳል። ይሸከምና የሚሰቀልበትን ይሸከምና ወደ መሰቀያው ቦታ እንዲሄድ ይደረጋል። ያ ወንጀለኛ ወይም ኃጢአተኛ ብለው የሚያምኑት ማለት ነው። ይህንንም በዮሐንስ ወንጌል በምዕራፍ 19 ቁጥር 17 ጀምሮ ያለውን ስናነብ የምናገኘው ነው። ከዛም በሶስተኛነት በዚህ በመጽሐፈ ምሳሌ በምዕራፍ 31 ከቁጥር 6 ጀምሮ እስከ 7 ላይ ተመዝግቦ እንደምናገኘው የሚያሰክር መጠጥን ይሰጡት ነበር። ስቃዩን እንዲረሳ ወይም ሕማም እንዳይሰማው እያሉ እንዲሁ ደግሞ የሚያደነዝዝ የማደንዘዣ እንደማለት ነው መጠጥን ያጠጡት ነበር። ይህንን በማቴዎስ ወንጌል በምዕራፍ 27 ቁጥር 34 ላይም ተመዝግቦ የምናገኘው ነው። ስለዚህ ይህንን ሁሉ ነገር ያደርጉ ነበረ። በመቀጠልም ደግሞ በመስቀል ላይ በችንካር ወይም በምስማር ይቸነከራል ወይም በገመድ ይታሰራል። ይህንንም በዮሐንስ ወንጌል በምዕራፍ 20 ቁጥር 25 ላይ ተመዝግቦ የምናገኘው ነው። ከዛም በመቀጠል ከወንጀለኛው ራስ በላይ የተሰቀለው ሰው ወንጀሉ በሙሉ ተጽፎ ይለጠፍበት ነበረ። ይሄን ወንጀል በመስራቱ በዚህ በመስቀል ላይ ተሰቅሏል ወይም ይህ ቅጣት ደርሶበታል እያሉ የሰራውን ኃጢአት ወይም ወንጀል በመግለጽ በመተንተን ከተሰቀለበት ከላይ ከራሱ በላይ ከፍ አድርገው ያንን ይለጥፉ ነበረ። በዮሐንስ ወንጌል በምዕራፍ 19 ከቁጥር 19 ጀምሮ እንደምናነበው እንዲሁም በቆላስይስ ምዕራፍ 2 ከቁጥር 14 እስከ 15 ላይ እንደምናነበው። ከዛም በመቀጠል የተሰቀለውን ሰው ደግሞ ልብሱን ወታደሮች ይከፋፈሉት ነበረ። ይህንንም በዮሐንስ ወንጌል በምዕራፍ 19 ቁጥር 23 ላይ ተመዝግቦ የምናገኘው ነው። የእግዚአብሔር ቤተሰቦች እንግዲህ የእግዚአብሔር ቤተሰቦች እርግጠኛ ነኝ በምናባችሁ ወይም በህሊናችሁ እያንዳንዱን ይሄን የምንመለከተውን ወይም እየተነጋገርንበት ያለነውን ቃል መድኃኒታችን ኢየሱስ ክርስቶስ ላይ እንደፈጸሙት እያሰባችሁ እንደሆነ እንረዳለን ወይም እናውቃለን ማለት ነው። በህሊናችን ስናስበው በኦሪት ሰዎች ኃጢአት ሲሰሩ ወንጀል ሲሰሩ ያደርጉባቸው የነበረውን ነገር በሙሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ፈጽመውበታል፣ አድርገውበታል። የእግዚአብሔር ቤተሰቦች ይህንን እንግዲህ ሙሉ በሙሉ የሚያሳየን የኛን በደል የኛን ኃጢአት እንደተሸከመ ስለኛ ኃጢአት ስለኛ በደል ብሎ በመስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ለኛ ሕይወት እንዳደለን ወደ ቀደመ ክብራችን እንደመለሰን የምናስብበት ነው ማለት ነው። ከዛም እንግዲህ ልብሱን ወታደሮች ከተከፋፈሉት በኋላ የተሰቀለው ሰው የሚሞተው ደሙን በማፍሰስ ሳይሆን በልቡ ድካም ወይም በስቃዩ ደክሞ እንዲሞት ያደርጉት ነበረ። በዚህ በማቴዎስ ወንጌል በምዕራፍ 15 ቁጥር 44 ላይ ተመዝግቦ እንደምናገኘው። እንግዲህ የእግዚአብሔር ቤተሰቦች ይህንን ስንመለከት በጣም ቅድም በገለጽነው መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ይህንን ሁሉ የሰው ልጆች ላይ ይደርስ የነበረውን መከራ ይደርስ የነበረውን ቅጣት ሁሉ ተቀብሎልን እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም የሆነ ካሳን ወይም ፍጹም የሆነን ለኛ ያቀረበልን ወይም የሆነልንን ነገር ስንመለከት ፍጹም በሆነ ድህነት እንዳዳነን የምንረዳበት ነው ማለት ነው። እንግዲህ ይህን ያህል ከተመለከትን ስለ መስቀል የተነገረውን መጀመሪያ ትንቢት ምንድን ነው? ሁል ጊዜ በቤተክርስቲያናችን አስተምህሮ ምንም ነገር ቢሆን እንደ እንግዳ ደራሽ እንደ ምንድነው እንደ ውሃ ፈሳሽ እንደ እንግዳ ደራሽ የሚሆን ነገር የላትምና ቤተክርስቲያናችን ሁሉ ነገር ፍጻሜውን የሚያገኘው ትንቢት ተነግሮለት ምሳሌ ተመስሎለት ነውና ስለ መስቀል የተነገረ ትንቢት አለ። ይህ ትንቢት እስኪ እንመለከተዋለን። ቀጥሎ ደግሞ ምሳሌውን እናያለን። ይህንን ትንቢት ስንመለከት በመጀመሪያ ለሚፈሩህ ለሚያመልኩህ ምእመናን የነፍስ ድህነት የስጋ በረከት ምልክት ወይም ደግሞ መስቀል የዲያብሎስን ድል መነሳት ስመ ሥላሴን ጠርቶ ማማተብን ሰጠሃቸው። ከመከራ ነፍስ ከመከራ ስጋም እንዲሁም ደግሞ ከጸባ አጋንንት ይድኑ ዘንድ የሚል ፍቺ ያለው ቃል እናገኛለን። ይህ ትንቢት የት ነው የሚገኘው ስንል በመዝሙር 54 ከቁጥር 4 ጀምሮ እስከ 5 ላይ ተመዝግቦ የምናገኘው ነው። ስለዚህ ከክርስቶስ ልደት በፊት ከ1001 ዓመት የእስራኤል ንጉስ የነበረው ቅዱስ ዳዊት የተናገረው ስለ መስቀል የተናገረው ትንቢት ነው ይህ ቃል ማለት ነው። ይህንንም ለሚፈሩህ ለሚያመልኩህ ምእመናን የነፍስ ምልክትን መስቀልን ማለት ነው ሰጠሃቸው ብሎ ገልጾታል ማለት ነው። ይህ የሚያሳየን እንግዲህ መስቀል ትንቢት የተነገረለት መሆኑን የሚገልጥልን ነው። ሌላው እንደዚሁ ምን ይላል? በቀራንዮ በተተከለ ዕፀ መስቀል ተሰቅሎ አገኘነው። እንግዲህስ የእግዚአብሔር ማደሪያ ወደምትሆን ወደ ቤተ መቅደስ ወይም ቤተ ክርስቲያን እንገባለን። የጌታችን እግር በቆመበት በቀራንዮ ወይም ደግሞ በቤተ ክርስቲያን እንሰግዳለን ይላል መዝሙር 131 ከቁጥር 6 ጀምሮ እስከ 7 ላይ እንደምናነበው። ይህም እንግዲህ ነብየ እግዚአብሔር ቅዱስ ዳዊት የተናገረው ትንቢት ነው። እነዚህ እንግዲህ ሁለት የዳዊት ቃላት ወይም ትንቢት መስቀል በሐዲስ ኪዳን ያለውን የአዳኝነትና የኃይል ስራዎች የሚገልጥልን ወይም የሚያመሰጥርልን ነው። የእግዚአብሔር ቤተሰቦች እንግዲህ በመጀመሪያ ትንቢት ወይም ደግሞ ምልክት የተባለው ትምህርተ መስቀል እንደሆነ፣ በዚህ ትምህርተ መስቀል ደግሞ አጋንንት ድል የተነሱበትና ድል የሚነሱበት በዚህ ትምህርተ መስቀል መሆኑን፣ እንዲሁ ደግሞ ቆስጠንጢኖስ የተባለው ንጉስ መክስሚያኖስን ድል የነሳው በመስቀል ምልክትነት እንደሆነ፣ ዛሬም የኛ የኢትዮጵያን ጠላት ሁሉ ድል የሚነሳው ወይም አገራችን ከጠላት ሁሉ ተጠብቃ የምትኖረው በመስቀል ምልክትነት ወይም በመስቀል ኃይልነት እንደሆነ፣ እንዲሁ ደግሞ ጠላት የተባለው አጋንንት ዲያብሎስን ጨምሮ ድል የሚነሳው በመስቀል እንደሆነ፣ በትምህርተ መስቀል እንደሆነ የሚያስገነዝበን ነው። የእግዚአብሔር ቤተሰቦች በእውነት ሀገራችን ኢትዮጵያ እንዲሁም ቤተክርስቲያናችን ከመስቀል የተለየ ሕይወት ሊኖራት ፈጽሞ አይችልም። ዛሬ የምንመለከተው በፖለቲካው፣ በዘረኝነቱ፣ በተለያየ ነገር የሰው ልጅ ተይዞ ከመስቀል እየተንሸራተተ ከመስቀል በረከት እየተንሸራተተ እየወረደ ስለተቸገረ በብዙ ነገር ሀገራችን ስትቸገር እንመለከታለን። መስቀል ግን እና ኢትዮጵያ ሁል ጊዜ ተያይዘው የሚኖሩ ናቸው፣ ወደንም ጠላንም የእግዚአብሔር ቤተሰቦች። ምክንያቱም የሚነግረን የእግዚአብሔር ቃል ስለሆነ ነው። የእግዚአብሔር ቃል ስለሆነ ነው። ስለዚህ ሀገራችን ኢትዮጵያ ተጠብቃ ያለችው በመስቀሉ በረከት በመስቀሉ ኃይል ነው። ጠላቶቿ ድል የሚነሱት በመስቀል ነው። አጋንንት ዲያብሎስ ድል የሚነሳው በመስቀል ነው። ስለዚህ ከመስቀል የተለየ ሕይወት ሊኖረን እንደማይገባ የእግዚአብሔር ቃል እዚህ ላይ ያስረዳናል። የእግዚአብሔር ቤተሰቦች፣ እንግዲህ ሁለተኛውን ትንቢት ስንመለከት በዱር ዛፍ ውስጥ አገኘ ነው የተባለው ኢየሱስ ክርስቶስ ነው። የተገኘው የት ነው ስንል ጾመ ገዳም ወይም በገዳም ውስጥ ጾምን እየጾመ ነው። የዱር ዛፍ የተባለው ደግሞ ዕፀ መስቀሉ ነው። ትንቢቱ ጌታ በዕፀ መስቀል እንደሚሰቀል የሚገልጥልን የሚያሳየን ነው። በዕፀ መስቀል ተሰቅሎ አገኘነው ማለት ወደ እግዚአብሔር ቤቶች እንገባለን ሲል የእግዚአብሔር ቤቶች ያላቸው የዛሬዎቹ ቤተ መቅደስና ቤተ ክርስቲያን ነው። የኋላዎቹ ደግሞ ስንመለከት ገነትና መንግስተ ሰማያት ከገቡ መውጣት የሌለባት፣ ራበኝ ጠማኝ በረደኝ የማንልባት መንግስተ ሰማያትን ሲገልጥልን ነው ፍጻሜውን ማለት ነው። የእግዚአብሔር ሰዎች፣ እንግዲህ ቅድስት እሌኒ ጌታ ተአምራት ባደረገበት ቦታ ሁሉ ቤተ መቅደስ አሰርታበታለች በታሪክ እንደምንረዳው። ዛሬም እኛ ምዕመናን የጌታ ደሙ በተረጨበት ቦታ ሁሉ ቤተ ክርስቲያን ይታነጻል፣ የጌታችን እግር በቆመበት እንሰግዳለን ሲል የጌታችን እግር የቆመበት በቀራንዮ የተተከለው መስቀል ስለሆነ በዚህ መስቀል ባለበት ቤተ ክርስቲያን አለችና በዛ እንኖራለን ሲል ሲገልጥልን ነው። የእግዚአብሔር ቤተሰቦች፣ እንግዲህ ሁላችንም እንደምናውቀው ወይም እንደምንረዳው በዕለተ ዓርብ ከጌታ ጎን የፈሰሰውን ደሙን በጽዋ ብርሃን ተቀብለው ቅዱሳን መላእክት በዓለም ረጭተውታል። ሐዋርያው ቅዱስ ጳውሎስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ተረጨው ደሙ ደርሳችኋል ይላል። ስለ ቃሉ እግዚአብሔር አምላካችን የተከበረና የተመሰገነ ይሁን። ይህንን የምናገኘው በዕብራውያን በምዕራፍ 12 ቁጥር 24 ላይ ነው። የእግዚአብሔር ቤተሰቦች፣ ደሙ በፈሰሰበት ሁሉ ቤተክርስቲያን ተሰርቷል። ዛሬ ካህኑ ቅዱስ ሥጋውን ከመፈተቱ በፊት 13ቱን መስቀል እየተመለከተ ወይም እያሰበ ስጋውን በደሙ የሚቀባው ደሙ በተረጨበት ቤተክርስቲያን የመተከሉ ምሳሌን ሲገልጥ ነው። እንዲሁ ደግሞ ሶስት ሐረገ ወይን የሚል ቃል የምናገኘው አለ። በዚህ በመኃልየ በምዕራፍ 3 ላይ እንደምናነበው ሐረገ ወይን የተባለው መስቀል ነው። መድኃኒቴ ሆነ ማለት መስቀል መዳናችንን የሚያሳይ ምሳሌ ወይም ቃል ሆኖ ነው የምናገኘው። ስለዚህ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ለመሰቀል በጎልጎታ መስቀል መተከሉን የሚተረጉም የሚገልጽ ቃል ሆኖ ነው የምናገኘው። ስለዚህ ይሄን የሚያሳየው በጠቅላላው ምንድነው? መስቀል ትንቢት የተነገረለት መሆኑንና ትንቢቱም ደግሞ ምሳሌ የተመሰለለት መሆኑን፣ ያ ትንቢት ያ ምሳሌ ደግሞ በወንጌል ወይም በአዲስ ኪዳን ፍጻሜ ማግኘቱን የምንረዳበት የምናገኝበት ነው። እስኪ ስለ መስቀል የተነገሩ ትንቢቶች ባጭሩ ይሄን ያህል ከተመለከትን የተነገሩት ምሳሌዎችን ደግሞ ወይም የተመሰሉትን ምሳሌዎችን ደግሞ በጥቂቱ እንመለከትና ከዛም በኋላ በወንጌል ያለውን ወይም ፍጻሜውን እንደ እግዚአብሔር ቸርነት እንመለከታለን። እንግዲህ በምሳሌ የተነገረው የመስቀል ምሳሌ ምንድነው ብለን ብንል አንደኛ የኖህ መርከብ የመስቀል ምሳሌ ናት። በአንድም የቤተ ክርስቲያን ምሳሌ ናት። በዚህ ትምህርታችን ክፍል ግን የምንመለከተው የኖህ መርከብ የመስቀል ምሳሌ ናት። የኖህ መርከብ የመስቀል ምሳሌ ነው ስንል ኖህ ወደ መርከብ ከነቤተሰቡ ገብቶ ከጥፋት ውሃ ድኗል፣ ሁላችንም እንደምናውቀው። ስለዚህ ወደ መርከብ ያልገባው የዓለም ሕዝብ ግን በጥፋት ውሃ ተደምስሷል። በጥፋት ውሃ ተደምስሷል። ስለዚህም ይህን ስንመለከት በዚህ በመስቀል ምሳሌ የሆነችው በኖህ መርከብ ውስጥ የገቡት ድህነትን እንዳገኙ ሁሉ እኛም በመስቀሉ ተመርኩዘን መስቀሉን መመኪያችን አድርገን ለጥፋት እንዲሁ ከማይተኙ እኛን ለማጥፋት ከማይተኙ ከኃይለ አጋንንት ተሰውረንበታል ወይም ደግሞ ከአጋንንት ጾር ድነንበታል ማለት ነው። ስለዚህ መስቀል የኖህ መርከብ ምሳሌ ነው ስንል የኖህ መርከብ ውስጥ የገቡት የኖህ ቤተሰቦች በመርከቧ ድህነትን እንዳገኙ ሁሉ እኛም ዛሬ ከዓለም ተለይተን መስቀሉን መመኪያችን አድርገን መስቀሉን ኃይላችን አድርገን ከጠላት ዲያብሎስ የምንድንበት ስለሆነ አዎ በመስቀሉ ስር ሆነን መስቀሉን ተመርኩዘን መስቀሉን ኃይላችን አድርገን የዓለምን ፈተና የዲያብሎስን ፈተና ድል የምናደርግበት ስለሆነ የኖህ መርከብ ምሳሌ ሆኗል። ዛሬም በክርስቶስ መስቀል ድህነትን እናገኛለን። እንዲሁም ደግሞ ከኃይለ አጋንንት ፈተና እንሰወርበታለን ማለት ነው። ሌላው ሁለተኛው ምሳሌ የአሮን በትር ናት። የአሮን በትር የመስቀል ምሳሌ ናት። የአሮን ተአምራዊ በትር በፈርዖንና በመኳንንቱ ፊት በተጣለች ጊዜ እባብ ሆናለች። የግብጽ አስማተኞች እያንዳንዳቸው በትራቸውን በጣሉ ጊዜም የእነሱም በትሮች እባቦች ሆነው ነበረ። የአሮን በትር ግን የነዛን የአስማተኞቹን እባብ የሆነችውን በትር ውጣቸዋለች እና ይህ የአሮን በትር የመስቀል ምሳሌ ሆኖ ይነገራል። ይህንንም በዘጸአት በምዕራፍ 7 ከቁጥር 9 ጀምሮ እስከ 12 ላይ ያለውን ኃይለ ቃል ስናነብ ወይም ምሳሌውን እናያለን ማለት ነው። እንግዲህ ሌላው ስንመለከት ሙሴ በምድረ በዳ የሰቀለው አርዌ በትር ወይም የናስ መስቀል የመስቀል ምሳሌ ነው ማለት ነው። የማን ነው? የናስ እባብ የመስቀል ምሳሌ ነው። የእስራኤል ሕዝብ በምድረ በዳ በጉዞ ላይ ሳሉ በተራቡና በተጠሙ ጊዜ እግዚአብሔርን ስላሙና በሙሴ ላይ ስላጉረመረሙ እግዚአብሔር በሕዝቡ ላይ በመርዛቸው እየነደፉ የሚገድሉ እባቦችን ልኮባቸው ነበረ። ሕዝቡንም ነደፏቸው። ከእስራኤልም ልጆች ብዙ ሰዎች እንደሞቱ የእግዚአብሔር ቃል ይነግረናል። ሕዝቡም ወደ ሙሴ ቀርበው በእግዚአብሔርና በአንተ ላይ ክፉ ሰርተናልና በድለናልና እባቦቹን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን ብለው ወደ ሙሴ እንደጮሁ የእግዚአብሔር ቃል ይነግረናል። ሙሴም ስለ ሕዝቡ ወደ እግዚአብሔር በጸለየ ጊዜ የናስ እባብ ሰርተህ በዓላማ ላይ ስቀል፣ እባቡም ሰውን ሲነድፍ የነደፈው ሰው ሁሉ ይመልከተው ይድናል አለው። ለማን? ለሙሴ። ማን ያለው? እግዚአብሔር አምላካችን። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባቡም የነደፈው ሁሉ የናሱን እባብ ባየ ጊዜ ዳነ ይለናል። በዘኍልቍ በምዕራፍ 21 ከቁጥር 4 ጀምሮ እስከ 9 ያለውን ኃይለ ቃል ስናነብ የእግዚአብሔር ቤተሰቦች፣ ስለዚህ በመርዙ ሰውን የፈጀው እባብ የዲያብሎስ ምሳሌ ነው። መርዙ ፍዳ፣ ኃጢአት፣ ሞት ነው። ወይም ደግሞ የፍዳ የኃጢአት የሞት ምሳሌ ነው። በእባብ መርዝ ተነድፈው የሞቱት ሕዝበ እስራኤል ዲያብሎስ ባመጣባቸው ፍዳ፣ ዲያብሎስ ባመጣባቸው ኃጢአት፣ ዲያብሎስ ባመጣባቸው ሞት ተይዘው 5500 ዘመን በሲኦል የማቀቁበት የነፍሳት ምሳሌ ነው የእግዚአብሔር ሰዎች። ስለዚህ ህዝቡ ሙሴን ጸልይልን ማለታቸው የብሉይ ኪዳን ነቢያት ምን ብለው ተናግረዋል? አቤቱ ውረድልን፣ ተወለድልን፣ አድነን እያሉ ጮኸዋል፣ ወይም ወደ እግዚአብሔር ጸልየዋል፣ እግዚአብሔርን ለምነዋል። ስለዚህ እንደውም ከአርያም ልጅህን ላክልን፣ ክንድህን ላክልን እያሉ ትንቢት ሁሉ እንደተናገሩ ወይም እንደለመኑ የሚያሳይ የመጽሐፍ ቅዱስ ቃል አለ። ስለዚህ በዓላማ ላይ የተሰቀለው የናስ እባብ የኢየሱስ ክርስቶስ ምሳሌ ነው። ስለዚህ ወደ ናስ እባብ እየተመለከቱ የዳኑት በሽተኞች በመስቀል ላይ የተሰቀለላቸውን ኢየሱስ ክርስቶስን አምነው በስሙ ተጠምቀው ከእግዚአብሔር ልጅነትን አግኝተው ተወልደው መስቀሉን ተሸክመው የሚድኑ መሆናቸውን የሚገልጥልን ምሳሌ ነው ማለት ነው። ስለዚህ ስለ መስቀል የተነገረ ምሳሌ ብዙ ነው በመጽሐፍ ቅዱስ የእግዚአብሔር ቤተሰቦች። ስለዚህ ስለ መስቀል ትንቢት ተነግሯል፣ ስለ መስቀል ምሳሌ ተነግሯል። ስለዚህ በዚህ በትንቢት በተነገረለት መስቀል፣ ምሳሌ በተመሰለለት መስቀል ድህነትን አግኝተን የምንኖርበት በረከት ታድሎናልና በእውነት ይህንን በረከት ያደለን ለወንጀለኞች መሰቀለያ ሆኖ ለኃጢአተኞች ምልክት ሆኖ የነበረውን ያንን መስቀል አርማችን፣ መመኪያችን፣ ሰላማችን አድርጎ የዲያብሎስ መደምሰሻ የስጋም የነፍስም በረከት የምናገኝበት ያደረገልን የአባቶቻችን አምላክ እግዚአብሔር ስሙ የተከበረና የተመሰገነ ይሁን። እንግዲህ የመስቀሉን በዓል ምክንያት በማድረግ ስለ መስቀሉ ትንሽ እንድንነጋገር በሚል ነው። በሚቀጥለው ክፍል 2 ወይም በነገው ዕለት እንደ እግዚአብሔር ፈቃድ ያ የተነገረው ትንቢት ያ የተነገረው ምሳሌ ፍጻሜ ማግኘቱን ወይም በዘመነ ወንጌል ፍጻሜ ማግኘቱንና እኛም እንዴት በረከት እንዳገኘንበት የነፍስም የስጋም ድህነትን እንዴት እንዳገኘንበት በዘመነ ወንጌል ወይም በወንጌል ያለውን ቃል እንደ እግዚአብሔር ፈቃድ እንነጋገራለን ማለት ነው። ለዛሬው እንግዲህ እዚህ ላይ ይቆየን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተከበረና የተመሰገነ ይሁን። ከመስቀሉ በረከት ረድኤት ሁል ጊዜ እንዲያሳትፈን የአምላካችን ቅዱስ ፈቃድ ይሁንልን። በመስቀሉ የስጋም የነፍስም በረከት የምናገኝበት ጠላት ዲያብሎስ የሚደመሰስበት ነውና ሁል ጊዜ በመስቀሉ በረከት የምንኖር እንዲያደርገን የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።